ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላምና ጤና ይብዛላችሁ። ሁለት መረጃዎችን ላካፍላችሁ ነው። የማህበራዊ ሚዲያ ተጽዕኖንም በመጠቀም፣ ማህበራዊ ሚዲያን ለበጎ ዓላማ በመጠቀም እንግዲህ ለልደቷ 1.2 ሚሊዮን ብር የሚደርስ ገንዘብ ያሰባሰበች ልብ ጠጋኟ የምትባለውን ጋዜጠኛ ህይወት ታደሰን ይመለከታል የመጀመሪያው መረጃ። እንግዲህ ህይወት ታደሰ በየዓመቱ ልደቷን ምክንያት በማድረግ በቲክቶክ፣ በተለያዩ ማህበራዊ ሚዲያዎች ላይ ለልብ ህሙማን ገንዘብ በማሰባሰብ መስጠት ከጀመረች እንግዲህ 2ና 3 ዓመታትን አስቆጥራለች። በዘንድሮውም የልደት ቀኗን ምክንያት አድርጋ የተለያዩ ሰዎችን፣ የተለያዩ በጎ አድራጎት የሚያደርጉ መልካም ልብ ያላቸውን ሰዎች እየጠየቀች እያስተባበረች ወደ 1.2 ሚሊዮን ብር ለኢትዮጵያ የልብ ህሙማን ማዕከል በዛሬው ዕለት በወኪሎቿ አማካኝነት ገቢ አድርጋለች። እንግዲህ አንዳንዴ ስንሰማ ለልደት ይሄን ያህል ብር አወጡ የሚባሉ፣ ስምና ዝናቸውን ተጠቅመው የተለያዩ ነገሮችን አደረጉ የሚባሉ ሰዎችን ድርጊታቸው እንዲሆነ ሲባል እንሰማለን። ጋዜጠኛ ህይወት ታደሰ ኑሯን በሰሜን አሜሪካ ያደረገች እንደሆነች ይታወቃል። እንግዲህ ባለቤቷም ጋዜጠኛ ነው። የተለያዩ ስራዎችን የሚሰሩ ወጣቶች ምርጥ ጥንዶች እንደሆኑም እንዲሁ ይታወቃል። በሚገርም ሁኔታ ደግሞ ባልም ሚስትም ልደታቸው በአንድ ቀን ነው። ልብ ጠጋኟ ህይወት ታደሰ እንግዲህ በአሁኑ 1.2 ሚሊዮን ብር ያሰባሰበችውን ለልብ ህሙማን ማዕከል አስተላልፋለች። በወኪሎቿ አማካኝነት አስረክባለች። በዚህም ያለንን አድናቆትና አክብሮት ለመግለጽ እንወዳለን። የኢትዮጵያ የልብ ህሙማን ማዕከልም እንደዚሁ በጣም ብዙ የልብ ክፍተት ያለባቸው፣ የልብ የጤና ህመም ያለባቸው ህጻናትን በነጻ ሕክምና የሚሰጥ ማዕከል ነው። የማዕከሉ አምባሳደር ተወዳጁ አርቲስት መሰረት መብራቴ ለልብ ህሙማኑ ከልቧ እየሰራች ያለች፣ በሙያዋ ያፈራችውን ያገኘችውን ስምና ዝና አክብሮትን በመልካም እየመነዘረች የምትገኝ ተወዳጅ ተዋናይት ነች አርቲስት መሰረት መብራቴ። ባለፈው ዓመት እንግዲህ ይህንኑ ለልብ ህሙማን ማዕከሉ ለገቢ ማሰባሰብ ወደ አሜሪካ አቅንታ በነበረችበት ጊዜ የኢትዮጵያ ቀን በተሰኘው ትልቅ ፌስቲቫል ላይ ተገኝታ ገቢ ባሰባሰበችበት ጊዜ ጋዜጠኛ ህይወት ታደሰ ያላትን አድናቆት አክብሮት ለመግለጽ diamond እንዳበረከተችላትና እንደሸለመቻት ይታወቃል። እንግዲህ በተለያየ ቦታ ላይ ለልብ ህሙማን ከልባቸው የሚሰሩ ብዙ ይኖራሉ። በተለይ ግን ፊት ቀድመው እንደ አርቲስት መሰረት መብራቴ በአምባሳደርነቷ የተለያዩ ስራዎችን እየሰራች ትገኛለች። ሌላኛዋ ደግሞ በመልካም ፈቃዷ አምባሳደር ሆና ገቢ እያሰባሰበች ልደቷን ምክንያት አድርጋ የምታሰባስባቸውን ገንዘብ ለልብ ህሙማን ማዕከል እየሰጠች የምትገኘው ጋዜጠኛ ህይወት ታደሰ ነች። በዛሬው ዕለትም እንግዲህ ይህንን ብር አስረክባለች ማለት ነው። የኢትዮጵያ የልብ ህሙማን ህጻናት መርጃ የልብ ጥገናን ጨምሮ ሁሉንም የሕክምና አገልግሎቶች ያለምንም ክፍያ በነፃ ነው እየሰጠ የሚገኘው። ሕክምናውን ለመስጠት እንግዲህ አላቂ እቃ የሚባሉ ለሕክምናው የሚያስፈልጉ ማቴሪያሎችና የሕክምና ቁሳቁሶች በገንዘብ ውድ እንደሚሆኑ ይታወቃል። ሆኖም ግን የልብ ህሙማን በተለይ ህጻናት ወላጆቻቸውም በዝቅተኛ ኑሮ ደረጃ ላይ የሚገኙ በመሆናቸው ወደ ግል ሄደን ወይም ከኢትዮጵያ ውጭ ወስደን እናሳክም ቢሉ አቅማቸው የማይፈቅድ እንደሆነ ይታወቃል። የልብ ህሙማን መርጃ ማዕከሉ ልክ እንደዚህ እንደ ህይወት ታደሰ ያሉ በጎ ፈቃደኞች ከሚያሰባስቡት፣ ከሚረዱት በማሰባሰብ ነፃ ሕክምና እየሰጠ ነው የሚገኘው። አንዲት እናት ልጇ በልብ ክፍተት የሚሆን በልብ ህመም ሲሰቃይባት ያላት ጭንቀት ከልጇ ህመም በላይ የእናት ህመም ምን ያህል እንደሆነ ይታወቃል። ጨቅላውም እንዲህ ነው ሳይል፣ እዚህ ቦታ አመመኝ ማለት ሳይችል በስቃይ ውስጥ ሲያሳልፍ እጅግ በጣም ልብ ሰባሪ ነው የሚሆነው። ልክ እንዲህ እንደ ህይወት ታደሰ፣ እንደ አምባሳደር ተወዳጅ አርቲስት መሰረት መብራቴ ያሉ መልካም ልብ ያላቸው ኢትዮጵያውያን እነኝን ህጻናትና ወላጆች ቤተሰቦች ስለሚያግዙ እጅግ ደስ ይላል። ህይወት እንኳን ለዘንድሮ የልደት በዓልሽ አደረሰሽ። እንኳን እንደ አምናው ሁሉ ዘንድሮም ለብዙዎች የልብ ብርታት፣ ተስፋ፣ መዳን ለመሆን ገንዘብ ለማሰባሰብ አበቃሽ ለማለት እወዳለሁ። እንዲሁ ህይወትን ሳትሰለቹ አመስግኑልኝ እያለች ነበር። ህይወትም የተለያዩ ድጋፍ ያደረጉላት በሰሜን አሜሪካ የሚኖሩ ኢትዮጵያውያኖችም አሉ። እነሱንም ከልብ ነው የምናመሰግነው። በርቱልን። ማህበራዊ ሚዲያውን ለበጎ ዓላማ እየተጠቀማችሁ እንደዚህ ከልብ እየሰራችሁ ላላችሁ ትልቅ አክብሮት አለን ለማለት እወዳለሁኝ።
ኳይ ዳሪን ሸንኮሬ ዳሪኝ ዳሪን ሸንኮሬ ኳይ ዳሪን ሸንኮሬ ጉብል ሰዋየው ዛሬ ተይምነው ተይምነው ተይምነው።
ሌላኛው መረጃችን ተወዳጇ ድምፃዊት ሔዋን ገብረወልድ የጃኖ ባንድ ሙዚቃ ተጫዋች የነበረች አሁን ሔዋን በተሰኘ እንግዲህ ከስሟ ባለፈ ትልቅ ትርጉም ያለው ሔዋን የተሰኘ የሙዚቃ አልበሟን በትላንትናው ዕለት በኦንላይን በራሷ የዩቲዩብ ቻናል ላይ መልቀቋን ይፋ አድርጋለች። ከትላንትና ምሽት ጀምሮ እንግዲህ ለገበያ ቀርቧል ማለት ነው። በጃኖ ባንድ የምናውቃት በበሳል የሙዚቃ ስራዎቿ ለየት ባለ የድምፅ ቅላጼዋ የምናውቃት ሔዋን ገብረወልድ በተለይ ከህዝብ ጋር ያስተዋወቃት ዳሪን ሸንኮሬ በተሰኘ ስራዋ እንደሆነ ይታወቃል። ከዛ በኋላ ግን የሰራቻቸው ስራዎች ተወዳጅነትን አትርፈውላታል። ከጃኖ ባንድ ጋር በመሆን በህብረት የሰሩት ስራዎች፣ በተናጠል ደግሞ በየግል እየሰሩ ያሉ ስራዎች እጅግ በጣም ተወዳጅነትን አትርፈውላቸዋል። ሔዋን ገብረወልድ እንግዲህ ከምኔው ከምኔው እያለች የተጫወተችውም ዜማ እጅግ በጣም የተወደደላት ነው። ከዛ በፊትም የሰራችው ነጠላ ዜማ በደንብ አቅም እንዳላት ያስመሰከረችበት፣ ከህብረት ስራ በተለየ ደግሞ በተናጥል የራሷን አቅም ያሳየችበት እንደሆነ ይታወቃል። አሁን ደግሞ ሔዋን ስትል ሙሉ አልበሟን አውጥታለች። ስለዚህ እንግዲህ ይህንን እንድትከታተሉ እንድታደምጡ ጥሩ የሆነ ጥዑመ ዜማ ስለሆነ እንድትከታተሉ መረጃውንም ለመስጠት ነው። እንግዲህ በዚህ ሙዚቃ ላይ 11 ሙዚቃዎች የተካተቱበት ነው የሔዋን አልበም ማለት ነው። በግጥም ይልማ ገብረአብ፣ ቴዲ አፍሮ፣ ናትናኤል ግርማቸው፣ ወንደሰን ይሁብና ዮሐና አሸናፊ እንዲሁም አንተነህ ይግዛው ተሳትፈዋል በግጥም ስራዎቹ ማለት ነው። በዜማ ደግሞ ምህረተአብ ደስታ፣ ቴዲ አፍሮ፣ ናትናኤል ግርማቸው፣ ራሷ ድምፃዊት ሔዋን ገብረወልድ፣ አንተነህ ወራሽና ዲጄ ሚላም እንዲሁ በእነኚህ በ11 ስራዎች ውስጥ የዜማ ድርሰቶችን የሰሩ ናቸው። የሙዚቃ ቅንብሩ ደግሞ አቤል ጳውሎስ፣ ሚካኤል ኃይሉ፣ ዲጄ ሚላ እንዲሁም ታምሩ አማረ፣ ብሩክ ተቀባና ማሩ አለማየሁ ተሳትፈውበታል። እንግዲህ የባለሙያዎች ጥምር ውጤት የሆነ ጠንካራ አልበም፣ ጠንካራ ስራ እንደሆነም ይገመታል። የበለጠ ደግሞ ሙዚቃ እያደር እያጣጣም ነው እየሰማ ነው ስንሄድ ነው የበለጠ አስተያየታችንን መግለጽ የምንችለው። እንግዲህ የኢትዮጵያ የሙዚቃ ፈርጥ የሆነው አቀናባሪ አበጋዝ ክብረ ወርቅ ሽዮታ ደግሞ የ mastering ስራውን ሰርቷል። በርካታ የሙዚቃ ባለሙያዎች የተጣመሩበት በግጥምና በዜማ የተሳተፉበት የድምፃዊት ሔዋን ገብረወልድ ሔዋን የተሰኘ የሙሉ ጊዜ ስራ በኦንላይን ተለቋል። እንግዲህ ለየት ያለ ነው። ከዚህ ቀደም በሲዲ ከዛ ቀደም ባለው ጊዜ በካሴት ነበር። አሁን ደግሞ ድምፃውያኖቹ በራሳቸው የዩቲዩብ ቻናል በኦንላይን ገበያ ስራዎቻቸውን ማቅረብ እየጀመሩ ነው። ይህም በቀላሉ ተደራሽ እንደሚሆን ይታወቃል። ይህንን አጣጥሙት እያልን እንግዲህ ሔዋን ገብረወልድ በተለያየ ጊዜ የሰጠቻቸው ቃለመጠይቆች አሉ። እንግዲህ ከዛ ውስጥ በሬዲዮ ፕሮግራማችን ላይ ከዚህ ቀደም ጉንጉን በተሰኘ የሬዲዮ ፕሮግራም በአህዱ ራዲዮ 94.3 ሜጋሄርዝ ላይ እናስተላልፈው በነበረ የሬዲዮ ፕሮግራማችን ላይ ከሰጠችን ቃለ መጠይቅ በጣም በጥቂቱ ቀንጨብ አድርገን አዲሱ ስራዋን አስመልክተን በጥቂቱ በድምፅ ያደረግነውን ቆይታ እናሰማችኋለን። ለዛሬ ይህንን ሁለት መረጃዎች ነው ያጋራኋችሁ። የልብ ጠጋኟ ጋዜጠኛ ህይወት ታደሰን ልደቷን ምክንያት አድርጋ 1.2 ሚሊዮን ብር ማበርከቷንና እንዲሁም ደግሞ ተወዳጇ ድምፃዊት ሔዋን ገብረወልድ ሔዋን ስትል የሙሉ ጊዜ ስራ 11 ሙዚቃዎችን ያካተተ ሙዚቃ ስራዎችን ለኦንላይን ገበያ ይፋ ማድረጓን የተመለከቱ መረጃዎችን ያካፈልኳችሁ። በያላችሁበት አብራችሁን ስለምትሆኑ ከልብ እናመሰግናለን። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ አዳዲስ የምንለቃቸው መረጃዎች ፈጥነው እንዲደርሷችሁ ደግሞ የደወል ምልክቷን እንድትጫኑ ነው በአክብሮት የምንጋብዘው። በሌሎች ቪዲዮዎች እስከምንገናኝ ሰላም ሁኑልኝ።
ሓቂ ክዛረብ ብዘይ ቃል ዓለም ኣነ ዝመስል የለን ኣብ ዓለም። ምናልባት ብገጽ እምበር ብባህሪ ንዓይ ዝመስል የለን ኣብ ምድሪ። ኣታ ዕልል ዕልል እሞ ዕልል ዕልል እሞ ኣይቀየርን እየ ኣነ እሞ ኣነየ ኣነ እሞ። ኣታ ዕልል ዕልል እሞ ዕልል ዕልል እሞ ኣይቅየርን እየ ኣነ እሞ ኣነየ ኣነ እሞ። እንዴት ናችሁ? ሔዋን ገብረወልድ እባላለሁ። ከጃኖ ባንድ፣ የጃኖ ባንድ ድምፃዊት ነኝ። ብዙ ሰው የሚያቀኝ ዳሪን ሸንኮሬ በሚለው ሙዚቃዬ ነው። ሸንኮሬ ማለት አክስቴ ማለት ነው። የምወድሽ አክስቴ ማለት ነው። እስካሁን አልተዳርኩም። ከጃኖ ጋር እንግዲህ አሁን መጋቢት ላይ መሰለኝ 10 ዓመት ሊሆነን ነው። 10 ዓመት፣ አዎ። እና ረጅም ጊዜ ነው። ረጅም መንገድ መጥተናል። ሰውም እየደገፈን ሙዚቃችንን እየሰማ በርቱ እያለን እንግዲህ ከህብረተሰቡ ጋር ይኸው 10 ዓመት ረጅም ጊዜ ነው። ጎንደር በተለያዩ ምክንያቶች ዝግጅት አዘጋጅተን ነበር፣ ግን ለመሄድ አልቻልንም። አንደኛ ነገር የጥምቀት በዓል ነው የነበረው እና በጣም ብዙ ሰው ነው የነበረው። በጣም በጣም ብዙ ሰው፣ በቃ ከተማው ተጨናንቆ ነበረ። አንደኛ በዓሉም ዩኔስኮ ላይ ይመዘገብ ስለነበር በጣም ብዙ ሰው ነው የነበረው እና ሩጫውንም ኮንሰርቱንም ማካሄድ አልቻልንም በተለያዩ ምክንያቶች እንጂ ከፍተኛ ዝግጅት አድርገን ነበር። የኤርትራ ቆይታችን በጣም ብዙ ሰው ነው ከዚህ የሄደው። የኢትዮጵያ ብሔራዊ ቲያትር የባህል ቡድን፣ በጣም የምንወዳቸው የምናከብራቸው ጋሽ አበራ ሞላ ወይም ስለሺ ደምሴ፣ ሀመልማል አባተ፣ በጣም ብዙ ሰው ነው የሄደው እና ሰው በፍቅር ወጥቶ በቃ አበባ እየረጨ ፋንድሻ እየረጨ በጣም ፍቅር የሆነ ጊዜ ነው ያሳለፍነው እና ሶስት ቦታዎች ላይ ነው የነበረው ዝግጅት፣ ከረን፣ ምጽዋና አስመራ። ያው እኛ ግን ጃኖ ምጽዋና አስመራን ነው ዝግጅታችንን ያቀረብነው እና ሰው በጣም ደስ የሚል ጊዜ፣ በቃ ደስ የሚል በጣም በጣም ቆንጆ ጊዜ ነው ያሳለፍነው። እኛ በነበረን የኤርትራ ቆይታ የራሳችንን ዝግጅት ነው አቅርበን የመጣነው። ከኤርትራውያን አርቲስቶች ጋር ተገናኝተን የተለያዩ የልምድ ልውውጦችን ለማድረግ እድሉን አላገኘንም። ማለት የራሳችንን ዝግጅት እንድናቀርብ ነበር የሄድነው። ግን ስንሄድ ተቀብለውናል እና አንዳንድ next ጊዜያቶች ላይ ያሰብናቸው ነገሮች አሉ። ኤርትራን በስም ነው የምናውቀው፣ ኤርትራ አስመራ ምናምን ሲባል እና ብዙ ሰው ኤርትራ እኮ እንደዚህ ነበር ምናምን ነው የሚለው እና እኔ እንኳን ደስ የሚለኝ የነበረው አሁን ለምሳሌ ሮሃ ባንዶች የኤርትራና የኢትዮጵያውያን ባንዶች ነበሩ እና የእነሱ ሙዚቃ በጣም እሰማ ስለነበር አሁን ለምሳሌ የተክለ ተስፋዝጊን መድረክ ላይ ሁሉ ተጫውቼዋለሁ። ፍቅረይ ተለመን፣ ፍቅረይ ተለመን፣ ፍቅረይ ተለመን፣ ብሰንኪ ፍቅርኻ ሞት ከይወስደኒ፣ ፍቅረይ ተለመን፣ ፍቅረይ ተለመን፣ ብሰንኪ ፍቅርኻ ሞት ከይወስደኒ። እና በቃ ሙዚቃቸውን ምናምን በጣም እንሰማ ስለነበር አገሩ ምን ይመስላል የሚለውን ነገር ደግሞ በቃ ሁሉም ሰው ለማየት በጣም ጓጉቶ ነበር እና ስንደርስ ደግሞ ከጠበቅነው በላይ ደስ የሚል ጊዜ፣ በጣም ጥሩ ጊዜ አሳልፈናል። የገረመኝ ነገር ሰው በደንብ የጃኖን ሙዚቃ በደንብ አብሮን ሲመልስ፣ ማለት አብሮን ሲጫወት ነበረ። በጣም እኔ ገርሞኛል። ከጠበቅኩት በላይ ነው እና በጣም ጥሩ ጊዜ ነው ያሳለፍነው። እግዚአብሔር የተመሰገነ ይሁን። Social media ን አንዳንዴ ለጥሩ ነገር ብንጠቀምበት፣ አንዳንዴም ሳይሆን ሁሌም ለጥሩ ነገር ብንጠቀምበት፣ የሄድነው በቃ እንዲሁም የኢትዮጵያና የኤርትራ የባህል ቡድን የልምድ ልውውጥ ለማድረግ፣ ጥሩ ነገር ለመፍጠር ነው። ግን በተቃራኒው ደግሞ social media ው ላይ በቃ አንዳንድ አላስፈላጊ የሆኑ ነገሮች ሲጻፉም ሲባሉም አይቻለሁ እና ይሄ ጥሩ ነው ብዬ አላስብም። የሄድንበትን ዓላማ እንዲሁም በቃ በጣም ገጽታውን የቀየረ ነው እና በጣም አዝኛለሁ። እኛ ጥሩ ጊዜ አሳልፈን የመጣነው፣ ጥሩ የመድረክ ብሔራዊ ቲያትር ሐመልማል አባተ፣ ስለሺ ደምሴ፣ ጃኖ ባንድ ሁላችንም ጥሩ ጊዜ አሳልፈን የመጣነው። ሰውን ዘና አድርገን የመጣነው እና እኛ ጥሩ ጊዜ ነው አሳልፈን የመጣነው። እንዲሁም እዚህ ስመጣ ነው ሌላ ሰው ነው እንደ ሄደው እስከምል የጥበብ ህይወት ወይም ደግሞ ቅድም ተናግሬያለሁ። እንዲሁም ታላላቆቻችን እነ አስቴር አወቀ፣ እነ ጂጂ፣ እነ ጥላሁን ብዙ experience ኣቸውን documentary ያቸውን ከዩቲዩብ ላይ ያለው እና እንዲሁም አሁን ጊዜ ላይ እየተሻለ ነው ብዬ አስባለሁ። እና በጣም ከባድ መንገድ ነው የሚመጡት። ምክንያቱም ኢትዮጵያ ውስጥ እንደምናውቀው ብዙም system የለም፣ የ recording label የለም። በፊት እንዲሁም ይሻል ነበር። አሁን ለምሳሌ በፊት እነ ናሆም ሬከርድ ሊሆን ይችላል እና አምባሰል ሙዚቃ ቤት። አሁን ግን ጭራሽ ቴክኖሎጂው አሊ ታንጎ፣ አሁን ባለፈውም ትልቅ ዝግጅት ነበር እና hardship ኡን እንዳያይ ከማሰብ ነው እንጂ ይሄ እኮ በጣም እግዚአብሔር የሚሰጠው ጸጋ ነው፣ ጥበብ ነው። ሓቂ ክዛረብ ብዘይ ቃል ዓለም ኣነ ዝመስል የለን ኣብ ዓለም፣ ምናልባት ብገጽ እምበር ብባህሪ ንዓይ ዝመስል የለን ኣብ ምድሪ። ኣታ ዕልል ዕልል እሞ ዕልል ዕልል እሞ ኣይቕየርን እየ ኣነ እሞ ኣነየ ኣነ እሞ፣ ኣታ ዕልል ዕልል እሞ ዕልል ዕልል እሞ ኣይቕየርን እየ ኣነ እሞ ኣነየ ኣነ እሞ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።